የኔ እናት ሰላም ደህና ነሽ?
አለን፣ እግዚአብሔር ይመስገን። አይ እኔ እንኳን እቺ የምትያትን ሴት አላውቃትም። እንዲህ አይነት ነገር ብዙም support ማደርግ አይደለሁም። Generally ራሱ ሲጀመር እምልሽ እኛ ከመጣንበት ህብረተሰብ ሁሉም ሰው በቤተ ክርስቲያንም ስናይ ባል የቤት ራስ ነው፣ ሚስትንም ደግሞ እንደ ራሱ አድርጎ ይውደዳት ይላል በእምነታችንም። እርግጠኛ ነኝ በሙስሊሞችም እንደዛው ባል ለሚስት፣ ሚስት ለባል ክብር እንዲሰጣጡ ነው የሚያደርገው። እና በእንደዛ ባደግንበት ህብረተሰብ አሁን even እኔ ብዙ ጊዜ ሴት ልጅ ትበደል፣ ሴት ልጅ እንትን ትደረግ፣ ተጨቁና ትኑር የሚሉት ሳይሆን እኩልነትም የምልሽ ወጥታ ትስራ፣ ራሷን update አድርግ፣ በትምህርት በእውቀት income በቂ income ለቤቷ እንድታመጣ ትስራ እንጂ እንደ እኩል በቃ ያው አንዳንዴ በጣም የአንዳንዶቹ እንትን ይልብኛል የሚያወሩት ወሬ፣ እኛ ከወንድ ምናነስን single mom ን ያሁን በፊት ኢትዮጵያ ውስጥ እንደዚህ ብዙ አንሰማም ነበረ። አሁን ግን ትንሽ ተናገረኝ ብላ ትዳራቸው የሚፈቱ አሉ። ያ ራሳቸውንም ነው የሚጎዱት። እንደገና በዛ ላይ በርቺ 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 ያለ ሰው ልክ ትዳር once ትዳር ሲበተን ከጎንሽ አይቆምም። ለልጅሽ አንድ ዳቦ ግዛልኝ ብትይው የማይገዛልሽ ህብረተሰብ ነው። ውይ ተፋታች በቃ ከዛ በኋላ move on። እና ይህንን ነገር እኔ ብዙ አላበረታታም። ልጆች ያለ አባት እንዲያድጉ፣ ልጆች ያለ እናት እንዲያድጉ፣ እህቶቻችን ብዙ እህቶቻችን የሚሰደዱት single mom ሲሆኑ ነው። ለልጆቻቸው የሚያበሉት የሚያጠጡት ሲያጡ ነው። ያ ሲሆን ደግሞ ልጅ ያለ ቤተሰብ ሲያድግ ወደ ጎዳና የመውጣት እድሉ፣ የመደፈር እድላቸው ያንን እንቃወማለን እያለን እና ልጅ ከእናት ከአባት ጋር ነው ማደግ ያለበት። ከሆነ ተነጋግሮ እየተደበደበች abuse እየሆነች ትኑር ሳይሆን በዛው ልክ እኮ abuse የሚደረጉ ወንዶች
ላይ ብቻ ነው የማይደረገው።
እና ስለዚህ እኔ ይሄ ፌሚኒስት የሚባለውን ነገር በጣም ምልሽ ብዙም የምሰማቸውም አይደለውም፣ አላቃትም ልጅቷን ጭራሽ። ግን እንደ እንትን idea ው በጣም የሚያስጠላ idea ነው፣ support የማደርገው አይደለው እና ይህንን ልል ነው የምፈልገው። እና እህቶቻችን ብልጥ እንሁን በቃ ምልሽ እንደ ድሮ እናቶቻችን በጣም ብዙ እያየን ነው ያደግነው። ቤት ባላቸውን አክብረው ባል ሲመጣ ወደ ቤት ገብተው ለባል እንዴ እግር ታጥቦ ምናምን ያደግንበት ህብረተሰብ ላይ አሁን ሁሉ ነገር ተሟልቶልን ወንዶችም support እያደረጉ ነው። ልጅ ከመያዝ እንትን ጀምሮ ቤት ከማጽዳት ጀምሮ እየተጋገዝን በምንኖርበት ዓለም ላይ እንደገና ደግሞ ትዕግስት ያስፈልጋል። ሁላችንም ላይ ሰዎች ነን። Emotional ስንሆን የምንናገረው ሰውን ካስቀየምን ባላችንን፣ ሚስትም ባልን ካስቀየመች ባልን ሚስትን ትንሽ ቆይቶ ይቅርታ ተጠያይቆ ነገሩን ፈቶ ልጆችን በሰላም ማሳደግ ነው እንጂ ዘሎ ወደ ፍች መሄድ ልጅንም ሀገርንም እንደ ሀገር ልጅንም እንደ ልጅ የሚጎዳ ነገር ነው እና እኔ ይሄ ፌሚኒስት የሚለውን ነገር ብዙም support አላረግም። አሁን ደግሞ በሚደረገው በሚሰማው ነገር ደግሞ ተቃዋሚ ነኝ እና እግዚአብሔር ይገስጽልን፣ ይህንን መንፈስ ከሀገራችን ያጥፋልን ነው የምለው። አመሰግናለሁ።
User በዚህ ላይ ሀሳብ ካለሽ እስከዛ ድረስ ማርቲ እስክትመለስ።
እኔ ውድ እና ልክ ነው ሀሳቡ የሁላችንም ሀሳብ ነው። ልክ ነው። ይሄ በኢትዮጵያዊነት ደረጃ ባህላችንም አይደለም። ዋናና ትልቁን ነገር በቁጥር ነበረ support የሚያደርጋቸው ማህበረሰብ የነበረው። አሁን ምንድን ነው እየበዙ የመጡት? የእኛ ችለኝነት፣ የባህላችን መሸርሸር፣ እኔ ነኝ የማውቀው ባይነት በመብዛቱ፣ ማናለብኝነት፣ ቤተሰብ አሁን ልጅ ሲያሳድግ ልጅ እንደ ቤቱ ነው የሚያድገው እና ወላጅ ምንድን ነው ልጄ ብሎ አለመከተል ነው ይሄን መዓት ያመጣብን። መዓት ብዬ ነው የሚጠራው እኔ። አንደኛ ባህላችንም በጣም ከየትኛውም ብሔር ከየትኛውም በኢትዮጵያዊነት ይሄ በጣም very dirty ቆሻሻ ነው እንጂ ምንም ግንዛቤ ውስጥ የሚገባና እዚህ ግባ የምትይው ነገር አይደለም። በሩቁ የምናየው ይሄ አጠገባችን መጣ እኮ፣ ቤታችን ገባ ብዩ እና ባህላችን አይደለም። በምንችለው አቅም ከቤትሽ ጀምረሽ በምንችለው አቅም እጅ ለእጅ ተያይዘን በሀሳብ share ተደራርገን በቃ በሚያስፈልገው ሁሉ ዋጋ ከፍለን ይሄን ነገር በሀገራችን ላይ እንዲወገድ 100% ባይሆን እንኳን መቀጨጭ አለባቸው ብዬ ነው የማስበው። እግዚአብሔር በየእምነቱ ጠንክሮ ጸሎትም ጭምር ያስፈልገናል። እግዚአብሔር መድኃኔዓለም ይገስጽልን ይሄ ብዬ ነው የማስበው። አመሰግናለሁ።
እናመሰግንሻለን user ዬ፣ ጎበዝ፣ ልክ ናት። Follow አጥፍተን ማቀጨጭ አለብን። 100% መሰረዝ እንኳን ባንችል ማመንመን አለብን። የእውነቷን ነው። ትክክለኛ አማርኛ ነው። ሚሚዬ ሀሳብ ስጪ አሁን።
እሺ፣ ሁላችሁንም ሰላም ብያለሁኝ።
ሰላም።
የሚገርመው ነገር እኮ አሁን በፊት እንዲህ ሰልፍ ሲወጣ የሆነ ተቀባይነት ይኖራል። አሁን ሰልፍ ለመውጣት በጣም ብዙ ቦታ ሄደሽ ማስፈቀድ አለብሽ። በዛ ላይ ደግሞ ተጨባጭ የሆነ ነገር አድራሻ፣ ብዙ ጥያቄዎች አላቸው እንጂ እኮ ሰው እኮ ሳይሰማው ሳያማው ቀርቶ አይደለም። በእውነት በየቤቱ እኮ ሰው ታሟል። እነዚህ በሚመጡ ነገሮች በጣም ሰው ፍራቻ ላይ ነው ያለው። ግን ምንድን ነው አሁን ዝም ብለን ግር ብለን መውጣቱ በጣም ቀላል ነው፣ ግን ያስጠይቀናል።
ትክክል።
እዚህ ጋር ህግ ነበር ይሄን ሁሉ ነገር መስራት የነበረበት። እነሱ ትንሽ ማስፈራራትን ቢሰጡ ኖሮ ይሄን ያክል እንዴ ከፍንጅ ተይዞ ይገባል። ምንድን ነው የሚባለው? ቤይሩት ነኝ ስትኝ ደግሞ እማቅሽ ነገር መሰለኝ ማርትዬ፣ ዘጠናዎቹን ቤት ስጠሪብኝ እማቅሽ ነገር መሰለኝ።
እና ጋዝዬ ነበር፣ ጋዝዬ ነበርን ኢነሪት አካባቢ።
እኔ ወደ ገብርኤል ነበርኩኝ፣ ወደ አይናር።
አይ፣ እኛ ጋዝዬ ነበርን።
ወይ እንደዚህ።
እንግዲህ ሰው እኮ ብዙ ብዙ መታወቂያ መንገድ አለው እኮ።
አዎ፣ በቤተ ክርስቲያን ዳውራ ምናምን አካባቢ ድንገት አላውቅም።
ወይ ብንታይ እንተዋወቅ ይሆናል። የእኔ እናት፣ ያው ኢትዮጵያዊ አይደለን፣ ብዙ ቦታ ነው የምንረግጠው።
እውነት ነው። እና አሁን በየቤቱ ሰው ይሄ እኮ ቀላል ነገር አይደለም። በእውነት ቀላል የኑሮ ውድነት እኮ ምንም ማለት አይደለም እንዴ። የኑሮ ውድነት የተለያዩ ነገሮች እኮ ከገንዘብ ጋር የተያያዘ የሚመጣብሽ ነገር እኮ ባለሽ አቅም ራስሽን ጎርተሽ ቤትሽን ጎርተሽ እኮ እንትን ትይዋለሽ፣ ትወጪዋለሽ። እነዚህ ነገሮች ግን ምንም የማትወጪው ነገር ነው። ስር ሰዶ ከገባ ቀስ በቀስ ቀስ በቀስ አይደለ እንዲህ አሁን ሁሉ ነገር እየሆነ ያለው። እና ይሄንን ህግ ነበረ መንግስት ነበር ይሄንን ነገር መስራት የነበረበት።
ትክክል።
እጅ ከፍንጅ እንኳን ይዘሽ ይዘሽ ብትሄጂ የሆነ 2 ሰዓት 3 ሰዓት ይታሰሩና በዋስ ይወጣሉ። ታዲያ ምን ጥቅም ምኑ ላይ ነው? ቆይ ምኑ ላይ ነው? አሁን እኮ እዚህ ጋር በንዴት ሰውን ሄዶ ሰውን እንዲገል መንገድ እየተከፈተለት እንጂ ህግ ምንም ነገር መፍትሄ ሊሰጠን አልቻለም። መፍትሄ ባልሰጠን ጉዳይ ላይ ደግሞ አንዲ ሰዎች እኛ ተሰብስበን ሰላማዊ ሰልፍ ብንወጣ የት ነው የምንሄደው? እንጂ እኮ በጣም አሪፍ ነበረ፣ በጣም አሪፍ። ግን የት ነው የምንሄደው? እዚህ ጋር እኮ ያጠፋው ሰው እያለ ያላጠፋው ሰው ላይ መፍትሄ ይሰጠኝ ያለው ሰው ላይ እኮ ነው መሳሪያ የሚዞሩበት። ወደ ስርም እየተወረወረ እኮ ያለው እኮ እውነት ይስተካከል መጥፎ ነገር እንዳይመጣብን የሚለው ሰው ጥያቄ የሚያቀርበው ሰው ላይ እኮ ነው አሁን ችግር እየተፈጠረ ያለው እንጂ ችግር ፈጣሪው ሞት እየተነካ አይደለም። በመስከረም እኮ በጣም ብዙ ነገር መማር እንችላለን። ሰርካለም የሚለው ሰርካለም ነው። በሰርካለም በጣም ብዙ ነገር ሊገባን ይችላል። እንዴ እቺ ሴትዮ እኮ አንድ መብት መሰጠት ነበረበት። ይሄንን ያክል አሁን እኮ ራሷን እያሸማመነች ራሷን እንትን እያለች እኔ live ላይ አይቻት አላውቅም። ሰርታ የምትለቀው ነው። እግዚአብሔር ምስክር ነው። እንደ እኔ ለእሷ ሰውነት ያለቀ ተሳቀኩኝ። ሰው እንዴት ይሄን ያክል አይናውጣ ይሆናል? በዛ ላይ ልጁን አይተሽ ከሆነ የሚያሳዝን አፉን እንዴት እንዴት እያደረገ እንደሚያወራ። አሁን ለእሷ እየገቡ ደግሞ comment የሚሰጡ በእውነት በቀደምታ በርቺ ምናምን የሚሉ እንዳትሰሚያቸው እንደዚህ በይ እያሉ comment የሰጧት ሰዎች ምን አይነት ሰዎች ናቸው?
አታነበውም comment ኡን፣ አታነበውም comment ኡን።
አይ ግን ሰጪዎቹ
ሰው ዝም ብሎ ይደክማል እንጂ ሴትዮዋ እኮ ስሟንም አትጽፍም፣ ልጆቿ ስሟን አይጽፉም። በዚህ የተካኑ በዚህ የተሸለሙ ናቸው እኮ ከሴጣን የተሸለሙ። ዝም ብሎ ሰው ይቸከችካል። እኔ ሰው ራሱ ጤነኛ አይደለም።
እኔ እንደውም አንዷ ምን አለች፣ account ሽን በስር ላኪልኝ አለች። እሺ እሷ ልጅ ላይኖራት ይችላል፣ እህት ወንድም አይኖራት፣
Follow አግኝታ እንዲከተሏት አይደለም። እውነት አይምሰልሽ፣ ከቤት ውስጥ follow እንዳታገኝ ሰዎች እንዲከተሏት ብር አላት ብለው ድራማ እኮ ነው የሚሰሩት እዛ ላይ ብታይ።
እንጃ ግን በጣም ከባድ ነው። እና ምንድነው አሁን ሰላማዊ ሰልፍ ላልሽው ነገር በእውነት ማንም ወደኋላ አይልም። ይሄ እኮ ከባድ ነገር ነው፣ በጣም ከባድ ነገር ነው እንዴ። እኔ ልጆች ናቸው ያሉ ልጆቼ የደረሱ ናቸው። ነገ ተነገ ወዲያ ያገባሉ። አሁን እያሰብኩት ያለው እሺ ልጆቼ ደርሰዋል። የልጅ ልጆቻቸው ምን ሊሆኑ ነው? የልጅ ልጆቼ ምን ሊሆኑ ነው? ይሄ ነገር በአጭር ካልተቀጨ ይህንን ነገር ደግሞ መንግስት ነው አንድና አንድ የሆነ መፍትሄ መስጠት ያለበት እና የሚቻል ከሆነ የሆነ በደብዳቤ የሚሆን በሆነ ነገር መጠየቅ የሚቻል ከሆነ በእውነት እንዲህ የምትተዋወቁ ልጆች ካላችሁ እንትን ብለን መፍትሄ መጠየቅ አለብን። ግን አድራሻ መያዝ አለብን። ተጨባጭ የሆነ ነገር እነዛ ሰዎች የሚገኙበት ቦታ አሁን የሰርካለም በደንብ ነው ህግ የሚያውቀው። ግን እነዚህ ደግሞ ፌሚኒዝም ነው ምናምን የሚባሉት እርግጠኛ ያሉበት ቦታ ካላገኘ
ጠፋች፣ ወደ ውጭ ሀገር ሄደች።
ታዲያ ምን ያደርጋል?
ጠፋች። ተጫውታባቸው ተጫውታባቸው ጭንቅላታቸውን የሴቱን ሁሉ ጭንቅላት ተቆጣጥራ መርዟን ረጭታ ሄደች።
እኔ አንዳንድ የሚገርመኝ በቃ ኢትዮጵያ ውስጥ ብዙ ጊዜ በደካማ ጎኑ ነው ሰው ሰው ላይ የሚገባው እና አሁን በደካማ ጎን ትንሽ በ financial ድቅ ያሉትን ሰዎች እነሱ support ያገኛሉ ከውጭው ይህንን ባስፋፉበት ይህንን እንትን ባሉበት የማይረባ support ለቤተሰብ እየሰጡ እሱን ይመስለኛል። እኔ እንደውም አሁን የት አካባቢ እንደሆነ ስለማላቅ ነው እንጂ አንዳንድ የኢትዮጵያ ድራማ ሳይ ባንዲራውን ሁሉ መሬት ላይ ተስሎ ያየውበት አካባቢ አለ እና አይናችን እንዲለምድ በቃ እየታየ common ነው እንዲባል የሚያደርጉት ነገር ሁሉ even እኔ እንጃ አላውቅም ለምን እንደዛ እንደሚደረግ that much ኢትዮጵያ ውስጥ መሰራት እንደተፈለገ አይገባኝም። እና በደካማ ጎኑ ይሄ ማድረግ ያለብን ሁላችንም በአቅማችን ህዝባችንን በቃ ማስተማር ነው። ይህ ነገር ምንም ዛሬ የተበላ ነገ መልሶ መራብ አይቀርም እና ሆድ እንደሆነ ሁሌ ፈላጊ ነው። ያንን ችግራችንን በለፍቶ ሰርቶ ለመለወጥ እንጂ በእንደዚህ በመጥፎ ነገር ተጠምደን የጥቅም ተገኝ ሆኖ ቤተሰብ ማህበረሰብን ማጣት በጣም ይከብዳል እና ይሄ ነገር ሊበቃ የሚገባው ነው እላለሁ።
እሺ አንድ ወንድማችን አለ መሰለኝ። ቢንዬ ደህና ነው ወንድሜ?
ማርቲ ሰላም ነሽ? እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ እግዚአብሔር ይመስገን። ሁላችሁም ሰላም ናችሁ? እንዴት ናችሁ ቤተሰብ? እየሩ አሁን ነገር ስትል ነበር። እየሩ ለምን ኢትዮጵያ ላይ እንደሚፈልግ አታውቂም እንዴ? ኢትዮጵያ ላይ እኮ የሚፈልጉት ኢትዮጵያ በሃይማኖቷ ጠንካራ የሆነች ሀገር፣ ከዓለም ላይ colonize ያልተደረገች ሀገር፣ የእነሱን garbage እዚህ አምጥተው የሚጥሉባት ሀገር ያልሆነች ስለሆነች ከሌሎች ሀገሮች በሙሉ ብዙ ነገር ስላላት ያንን ለማሸነፍ እንኳን አንቺ ይሄ ሁለት ሶስት አራት ሴቶችን አይደለም የመንግስትን እጅ መጠምዘዝ የሚፈልግ እኮ ነው Western። እንዴ መንግስት የሚያስፈልገውን እርዳታ ሁላ እንዳይሰጥ እኮ እየከለከሉ ይሄን
Tap tap አድርጉ።
Tap tap አድርጉ family ዎቻችን።
ካልሰጣችሁን ይሄን ነገር አገሩ ላይ እንዲስፋፋ ካላደረጋችሁ ለመንግስቱ እርዳታ አንሰጥ የሚሉ እኮ ሰዎች እኮ ናቸው። እንዲህ ቀላል መስሎሻል እንዴ? እኔ ያለሁበት ሀገር ላይ እነግርሻለሁ፣ በየአመቱ የ gay ና የ lesbian በዓል አለ። በስነ ስርዓት መንገድ ተቀብቶ ምን ተብሎ ባንዲራቸውን ይዘው ወጥተው ራቁታቸውን ሁላ፣ በአሁኑማ ራቁታቸውን ሁላ ነው የወጡት። Almost ወደ 1 ሚሊዮን የሚሆን ህዝብ ነው መጥቶ መንገድ ላይ አሁን ሰልፍ እንደምትዩ እንደሚከለከለው እዚህ እንዳለችው አሁን ቅድመታችን እዛ በስነ ስርዓት ተጠብቀው በስነ ስርዓት ወጥተው እንደው እኔ አንዳንዴማ በቃ እንደው እንትን አንተ አምላኬ ወይ እንደው እንደዛ ቦታ ላይ እንደው አንተ የለህም እንዴ? ይህም የሆነ ነገር አውርድ እንደው እዚሁ እንዳለው እንድትሰልፉ አትጨርሳቸውም እንዴ የምልበት ደረጃ ሁላ ደርሳለሁ። ያን ያህል ያላቸው ነገር ናቸው እና ገንዘብ በመስጠት ነው አገራችንን በተለይ ሃይማኖታችን እንዲጠፋ ነው የሚፈልጉት። ሃይማኖታችን እንዲጠፋ ከምንም በላይ፣ ምክንያቱም ዓለም ላይ ያለው በሙሉ የፈለጉትን ሊሉ ይችላሉ። ይሄን ይሄ ነው ሊሉ ይችላሉ። ኢትዮጵያ ነች ከማንም በላይ ነው የፈለገውን ይበል ሰው፣ እስራኤል ምናምን I don't care፣ ማንም ማንም ከኢትዮጵያ በላይ ሃይማኖት የትኛውም ዓለም ነው። ያንም ማጥፋት ነው የሚፈልጉት። የ history ያችንን ማጥፋት ነው የሚፈልጉት። ክርስትና ራሱ የመጣበትን ለማጥፋት ነው የሚፈልጉት እና ሁሉ ነገር የእነሱ ነው የሚፈልጉት። እየመጡ ስንት ነገር እየሰረቁ አይደል እንደሚሄዱት? ከዚህ በ NGO በምናምን እየገቡ እኮ እነሱ የሚያስተምሩት NGO እርዳታ እያሉ እኮ የሚሄዱት እኮ ሌላ ነገር ነው። ስንት ነገር እኮ እዚህ ከተማ ላይ እየመጡ እያበላሹብን እኮ ነው የሚሄዱት እንጂ እነሚ በስነ ስርዓት የኢትዮጵያን እንትን የሚፈልጉ መስሎች ነው እንዴ? በፍጹም አይደለም። ይህችም ልጅ አሁን ገንዘብ ተሰጥቷት ይሆናል እንደዛ ምጮ የነበረችው ከዚህ ከዛ እያለች። ሰው ያልገባው ነገር አለ። በፍጹም ያልገባው ነገር እኛ እህቶቻችን እኮ ትዳር ላይ ሆነን እኮ እህቶቻችን በወንድ ይደብደቡ፣ ይሄ እንዲሆኑ እንደዚህ ሆኑ አንልም። ፌሚኒስት እኮ በስነ ስርዓት እኮ ብለው ቢሰሩና በትክክለኛ መንገድ እኮ ለሴት ተቆርቋሪ፣ ያለ እድሜያቸው rape ሲደረጉ፣ ያለ እድሜያቸው ሲደፈሩ፣ ይሄ እንዲህ ሲደረጉ በግድ ያ ፌሚኒስት እኮ ቢኖር ጥሩ ነው። ምንም ችግር እኮ የለውም። የእነሱ መንገድ ግን የፌሚኒስት የሴት ልጅን ሀሳብ መቆጣጠር፣ የሴት ልጅ እንትን ሳይሆን completely ሴትና ወንድ እንዳይኖር የሴት የ lesbian የ gay ምናምን እንዲስፋፋ የሚፈልጉ ናቸው እነዚህ እንጂ ለሴት ልጅ ተቆርቁረው መስሎሽ ነው እንዴ? ነው። እሱማ እህት እናታችን አለ እንደ ሴት ልጅ በአባትም በእናትም እንድትደፈር መጥፎ ነገር እንድትሆን እንፈልጋለን? አንፈልግም። በስነ ስርዓት በፍቅር ኖሮ ተከባብሮ ትዳር እንዲኖር ነው የሚፈለገው እንጂ ሴት ልጅ እየተደበደበች እየተገረፈች እንትን እያለች በባሏ ትኖር አንልም። እኛም አይሆንም። ይሄ ትክክል አይደለም። ግን እነሱ አላማቸው ያ ሳይሆን ሴት ለሴት ወንድ ለወንድ የሚለው ነገር እንዲበዛ፣ አገራችን completely ካላት ከሃይማኖቷ እንድትወጣና ሌላ እሳት እንዲፈርድ እንዲወጣብን እንፈልግ። ይሄን ደግሞ እስከ መጨረሻው ሴቶችን ተረድተው በትክክለኛው ነገር በወንድ የሚደርሰውን ነገር ማናችንም እንቃወማለን። ግን በትክክለኛው መንገድ ቢሆን ጥሩ ነው። ትክክለኛው መንገድ ግን አይደለም። እነሱ ያመጡት እንትን ሴት ለሴት ይሄ ምናምን የሚለው ያንን ነው። እዚህ ራሳቸውን እንትን ማድረግ ይፈልጉት በራሳቸው ጥቅም ብለው እህቶቻችንን በማያውቁት መንገድ እንዲገቡ እየመሩ ያሉት ለዛ ነው። ያ ነው የሚያስጠላኝ። ያ ትክክል አይደለም እንጂ ወንድ ስለሆንክ አንተ እንዲህ ነው አይደለም። እህቴም እኮ ወንድ ነው የምታገባው አይደለም እንዴ? እኔ ከእኔ ጋር አይደለም የምትኖረው፣ ወንድ አግብታ ነው የምትኖረው አይደለም እንዴ? ወንድ እህቴን መጥፎ ነገር እንዲያደርጋት አልፈልግም። Same thing እኔም ያንን ነገር ማድረግ አልፈልግም። በትክክለኛው በፍቅር ሆኖ መሆን ይፈልጋል። የእነሱ ግን ዓላማ ይሄ አይደለም። የሴት ልጅ መብት የማስከበር ሳይሆን ሴትን ከሴት ጋር ወንድን ከወንድ ጋር የሚለው ነገር እንዲሰፋ ነው የሚያደርጉት ያሉት። ያ ነው የሚያስጠላው። በሃይማኖታችንም በሀገራችንም በኢትዮጵያዊነታችንም የሚያስመካን አይደለም። ይህን ደግሞ እስከ መጨረሻው ድረስ መታገል ያለብን ነገር እስከ መጨረሻው ነው የምላችሁ። ትልቅ ነገር ሀገር የሚያጠፋ ነገር ቢኖር ይሄ ነው። እውነተኛውን ነገር ይሄ ነው። ይሄም በደንብ በሰፊው በደንብ ማስተማር ያለብን ነገር ቢኖር ይሄ ነው እዚህ ሀገራችን።
Copy link አድርጉ እስቲ።
Guys, copy link share እያደረጋችሁ please። አይ ነው የምልሽ ማርትዬን እና በጣም ጥሩ ነገር ነው ያነሳችሁት። በጣም አሪፍ ነው።
ቢንዬ በጣም ነው የምናመሰግነው። የእውነቱን እኮ ነው። ግን አይገርማችሁም? እስቲ copy link አድርጉ፣ እየተቋረጠ ነው። አንዴ copy link እናርግና 55 ነጥብ እናስገባው። አንዴ ሁላችንም
Copy link, everybody, please copy link አድርጉ please።
Tap tap ሳይሆን copy link። አሪፍ ሀሳብ ነው እያወራው አሁን ቢኒ በተለይ ቁጭ ነው ልይት ልይት አድርጎ ነው ያስቀመጠው እና ሁላችሁም እስቲ በደንብ እንድንሰማማ እንዳይቆራረጥብን። በጣም የታዘብኩት ነገር አለ። አሁን በሚቀጥለው ምን ላይ ወር ላይ እንደሆነ አላውቅም፣ መድኃኒት ይቆማል። ምንም አይነት መድኃኒት ወደ ሀገር ውስጥ አይገባም። ምክንያቱም ምንድን ነው የሰማሁት በደንብ አልተስፋፋም፣ በደንብ ሚዲያ ላይ አልተሰራም። ይሄ አሁን የመንግስት እጅ መጠምዘዝ ይፈልጋሉ ያልካትን ነገር ነው ጆሮዬ ላይ ያቃጨለችው እና በደንብ አልተሰራም ተልኳችን ብለው መድኃኒት ምንም አይነት የስኳር፣ የግፊት፣ የኤችአይቪ መድኃኒት ምናምን አንልክም ብለዋል። አሁን ከዚህ ወር ማለት በቃ ጸድቀዋል። ከዚህ ወር ይሁን ከዛኛው ወር ይሁን በኋላ አላውቅም፣ መድኃኒት እንደማያስገቡ ከውጭ ወደዛ ወደዚህ ወደኛ ሀገር ለምንድን ነው ሲባሉ ምንም አይነት promote አልተሰራም፣ የተላከው መልእክትና እኛ እያደረግን ያለነው እርዳታ አልተመጣጠነም ብለዋል አሉ። እና ነጮች ኢትዮጵያን ለመጣል ትግል እያደረጉ ነው። እግዚአብሔር እኛን ደግሞ የሚያግዘን በምንድን ነው? ያው ድሃ ነን፣ ገንዘብ የለንም አይደለ? በምን ያግዘናል? ምንድን ነው እኛ አሁን እምነታችን ጸሎትና ጸሎት ብቻ። ክትባት ራሱ አዎ ብዙ መድኃኒቶች ማለት ምንድን ነው የጤና እንትን ራሱ ተናግሯል እኮ ብዙ የኢትዮጵያ ሰዎች አብዛኛውን በመድኃኒት እጦትና በችግሩ ተደራርቦ እንደሚሞቱ ተናግረዋል። አብዛኛውን ማለት ኢየሩስ mute አድርጊው። በመድኃኒት እጦትና ህጻናቶች በክትባት በእግራቸው መተላለፍ ምናምን በወገብ ቀና ማለት ብዙ አይነት ችግሮች ይደራረቡባታል። እኛ ግን በምን እናሸንፋለን? በጸሎት። ገብርኤልን በጸሎት እናሸንፋለን። ስለዚህ በመድኃኒት ሁሉ የማንድነውን በጸሎት ልንድን እንችላለን። አብዛኛውን ኢትዮጵያ ውስጥ አሁን ስኳር፣ ግፊት በጣም እያስቸገረ ያለው ነርቭ፣ ይሄ በጣም አዳዲስ በሽታዎች እያየናቸው ነው። በሚሰቀጥጥ ሁኔታ አይተን በማናውቀው ከሆድ ላይ የሚቀዳ ነገር፣ ከጀርባ ላይ የሚቀዳ ነገር የሆነ የተለያዩ ካንሰሮች፣ የካንሰር ብዛቱ መሀል እንግዲህ እኛ በዘጠናዎቹ ያለን ሰዎች እናውቃለን፣ በሽታ ሰምተን እናውቃለን። የእውነት በቃ እግዚአብሔር እንደተቀየመን አይታችኋል አይደል? ያው ከክፉ ሕዝብ ክፉ መንግስት እልክብሃለሁ ነው። አሁን ደግሞ ክፉ በሽታ ተልኮብናል። ተዉ፣ ጸሎት እናድርግ የየአቅማችን። እኔ እንኳን ጸላይ አይደለሁም፣ ግን እስቲ ከዚህ በኋላ ለመጸለይ ለልጆቼ እኔ እንኳን ኖሬ ያለው ማለት 40 አመት ምንም ሳልታመም እስካሁን ካለሁበት እድሜ ደስ በሚል ሁኔታ ኖሬ ያለው። ከዚህ በኋላ ደግሞ ፈጣሪ ያውቃልና በደንብ copy link እያደረግን ሀሳብ የምትሰጡ አንዳንድ ቁጥር ዘድንግልን አይቸው ነበር ጠፋብኝ። ዮዮ የሀሳብ ስጪ አንድ ቁጥር ጽፈሻል። ከዛ ደግሞ አዶሚ ሀሳብ ትሰጣለች። አዶኒ ዮዮ የግቢ።
እሺ እንትን ነው ማርቲ፣ አሁን ሁሉም ሀሳባቸው ምንድን ነው? አሁን ከዚህ በፊት ማለት እንደዚህ ይሄ በእያንዳንዱ ክትባት ውስጥ ምናምን ነገር ይሄ ሴት ልጅ መሀን ማድረግ ምናምን አይነት እንትን እኮ ተጫውተዋል አይደለም? ይሄ ከምን አንጻር ነው? ግብረ ሰዶምን ከማበረታታት ነው የመጣው ማለትም ይሄ እንዳትወልጂ አይነት ነገር፣ ዘርሽ እንዳይበዛ አይነት ነገር የለም። አሁን ኢትዮጵያ ውስጥ ይሄ ነው የሚፈለገው ነው የሚባለው ራሱ ማለት ትውልድ እንዳይኖር የለም። በቃ ሁሉም በዚህ የሚቀጥል ከሆነ አስቢው የሚወልድ ማህበረሰብ የለም እኮ ማለት ነው አይደለ? ይሄንን ነው። ሌላውን ተይና ፖስታቸው ራሱ አሉ። አሁን የእሷ ተከታይ ያለች አሁን አንዷ ቆይ ስሟን እነግርሻለሁ ገብቼ ሳይ ማለት ነው ይሄ ወንድ ሁለት ወንዶች ሆነው ህፃን ልጅ ሴት ይዘዋል ማለት ነው። እንደዚህ መሀላቸው የለም እንደ እናትና አባት ሆነው ማለት ነው። እና ይሄ መልእክቱ ምንድን ነው? ምንም ጽሁፍ የለውም ፖስቸሩ ማለት ግን እነሱ ይግባቡበታል ያንን ቋንቋ ማለት። አየሽ፣ ልጅን ማሳደግ እንችላለን አይነት ነገር የለም። ሁለቱ ከተስማሙ ልጅን እናሳድጋለን። Even ይህንን ሁሉ እግዚአብሔር ዘራችንን እንድናበዛ የጠየቀንን ጥያቄ እነሱ በዚህ አይነት መንገድ ሊሽሩ ሁሉ ነው የሚፈልጉት ማለት ነው። የሚፈለገው ይሄ ነው። በቃ የሆነን generation ማጥፋት ይፈልጋሉ ማለት ነው። በቃ ይሄኛውን ትውልድ ሊደመስሱት ነው ቆርጠው ራሱ የተነሱት። ይሄ ነው የሚፈለገው። በቃ ሌላ ምንም አይደለም፣ እንዳይዋለዱ። እኛ ደግሞ ይሄንን እንቃወማለን። ግን ችግሩ አሁን የሰሞኑን ወሬ ነው የሚሆነው። ታያለሽ ማርቲ፣ ለምን እናውቃለን እኮ እነማን እንደሆኑ ተከታዮቿ ማለት ሲጀመር እነሱ ናቸው። አንድም ደግሞ ያጠገቧትም ራሱ ይሄን ያህል ማለት ነው።
እሷን እንደዚህ ታዋቂ ያደረጓት፣ ገባሽ? በአንዴ። እና እስኪ ያችን ልጅ ራሱ ብናገኛትና share አድርገን እስኪ ሀሳቧን ብገልጽልን ጥሩ ነበረ። እኔ በግሌ ፈልጋትና እስኪ share
ኧረ ቆይ፣ ከታች አለች አንድ ፌሚኒዝም እደግፋለሁ ያለች አለች።
እስኪ ቢነግሩን ማለት
እሷን እናስገባትና ስለ ጥቅሙ ደግሞ እሷን እንጠይቃታለን። ያው ደጋፊዎች መብታችሁ ነው። ምንም በመብታችሁ እኛ ጣልቃ መግባት አንችልም። ግን አስረዱን እስቲ፣ ለእኛም የሚጠቅመው ነገር ካለ እኛም እንከተላለን እና አስረዱን። መጻፍ ሳይሆን ማስረዳትም ችሎታ ይፈልጋል እኮ፣ ዝም ብሎ ማውራት አይደለም። ማስረዳትም ራሱ ችሎታ ይፈልጋል። አዶኒ፣ ሀሳብ ስጪ ውዴ።
እስኪ ምን ተጠቅመውበት ነው ግን?
እንደምን ዋላችሁ ማርትዬ፣ እንዴት ዋላችሁ?
እንዴት ዋልሽ? እኮ አንቺ እሷ ካልሆነች አንቺ ደግሞ ፌሚኒዝም እንዴት እንደሆነ አስረጅና። ይሄ እኮ ነው ትክክለኛ ነገር። ማስረዳት ከቻልሽ ብቻ ነው። ማስረዳት የማይችል ሰው ያው የተሸነፈ ሰው ነው። ሀሳቡን የማያውቀውም ለራሱም አልገባውም ሀሳቡ። ዝም ብሎ ደጋፊ ነኝ ብሎ ወሬ ማውራት ብቻ ደጋፊ መሆን አይችልም። ቀጥይ ውዴ።
እሺ ማርትዬ፣ በእርግጥ
እኮ ለምን ገብታ አታስረዳንም? Comment አትጻፍ፣ ገብታ ታስረዳን። እሷ ለምን አትገባም?
አሁን mute እናደርጋታለን። ተያዝ፣ ቆይ ከገባች እድል ልስጣት ብዬ ነው።
እሺ ትግባ።
እየሳኳት
ትግባ፣ mute ላድርግ እኔ?
አይ አንቺ ቀጥይ፣ አዶሚ ቀጥይ አንቺ ውዴ።
እሺ ማርትዬ፣ በእርግጥ እንዴት መሰለሽ፣ አሁን አንዳንድ ጊዜ ሚዲያ ላይ ለማናደድም ይመስለኛል እምልሽ። አሁን እኔ ከዚህ ከስር የምትጽፈው ልጅ ምኑንም የምታውቀው አይመስለኝም። እንዴት ነው አንዳንዴ የሆነ ቲክቶክ ገብተሽ አልግባባ ስትይ ወይም ደግሞ የሆነ በቃ ጥሩ ነገር አለማውራት፣ መንፈስሽ ጥሩ ነገር አለመሆን ሲችል ተቃራኒ ሀሳብ መስጠትን ትፈልጊያለሽ ይመስለኛል። አሁን ልጅቷ እንደዛ ናት። ምንም የምታውቀው ምን የምታወሪውንም የምትለፊለትንም ጉዳይ የገባት አልመሰለኝም። እንደው ዝም ብሎ አጓጉል ጽሁፍ ዝም ብሎ ማቅረብ ሰውን ለማናደድ፣ አንቺን የሆነ አናዶ ከሚዲያ ለማጥፋት መልእክተኛም ትሆናለች፣ አላቅም እኔ ስሜቷ ግን በነገራችን ላይ እያዳመጠችኝ ከሆነ መልእክተኛ ከሆንሽ በመልእክተኝነትሽ ገብተሽ ይሄ ይሄ ነው የሚያስፈልገው ብለሽ እንዳለችሽ እሷ ጥቅሙን መናገር ነው።
እሱን ነው።
አይ ለማናደድ ነው የምትይ ደግሞ ከሆነ ሚዲያው ጥሩ ነገር የሚወያይበት የምንነጋገርበት ነገር ስለሆነ ይሄ የእናቶችና የልጅ አሳዳጊዎች ሚዲያ ነው። ማለት ዝም ብሎ ይሄ ማንም ሰው ገብቶ የሚቦጫረቅበት ሳይሆን ስለ ልጅ እያለን አይደል ማርቲ የምንከራከረው? ልጆች ስላለን አይደል? እንዳልሽው 40 ዓመት ኖረናል። እኔም 40 ዓመት ሆኖኛል። 40 ዓመት ነው የኖርነው። ግን ከዚህ በኋላ የምትከራከሪው እና የምትለፊው ነገ ልጆች ስላሉሽ የአንቺን ልጆች መሰል ደግሞ እኛ ስላለን ነው አይደለ?
ተባረክ።
አዎ። ስለዚህ ይሄንን የምትጽፉ ሰዎች ተቆጠቡ። እንደው በእግዚአብሔር ይሁንባችሁ። ማለት ሰውን ሳይሆን እግዚአብሔር፣ ሰውንም ሳይሆን እግዚአብሔርንም እንትን እያላችሁ ነው ማለት ያስቀየማችሁ ስለሆነ ማለት ነው። ወደ ቁም ነገሩ ዋናው ስገባ ማርትዬ፣ አሁን ይሄ ነገር እውነትሽን ነው እንደተባለው በጣም ዝም ብሏል። አንድ ወንድም ቅድም ተናግሯል። ዝም ብሎ እንደ ቀልድ እየተለመደ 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 ነው የመጣው።
አዶሚ ይኸውልሽ ፌሚኒዝም እነዚህ ናቸው።
ከሰባት
አሀ አሀ አየኋቸው። ለማየትም ለአይንም ይቀፋሉ። በነገራችን ላይ
ይቺ ልጅ እንግዲህ አዶኒ የፌሚኒዝም ሴቶችን በጣም እንትን ስትል ነበር። ልክ አይደለም እያለች ትዳራችሁ አያስፈልግም ትዳር ፍቱ ስትል ሚዲያ ላይ ለብዙ ጊዜ ስታስተምራቸው ነበር። እንግዲህ እነሱን ነው ተስማምቷቸው።
ማርትዬ ምን አለ መሰለሽ አሁን የእኛ እንዳልኩሽ ማለት ነው።
ቆይ ውዴ።
በጣም ነው የሚቀፉት።
ወወልድ ወመንፈስ ቅዱስ። በጣም ነው የሚቀፈው። በጣም ነው የሚያሳዝነው እዚህ ደረጃ መድረሳቸው።
አዎ፣ በግልጽ ነው እኮ።